እናቴ ተለቀችኝ፣ መሬት ተለቀችኝ። እስካሁን ድረስ የትናንትናውን ያህል ደስታ ያገኘሁት የለኝም። በሌላ እሷንም እኮ በደንብ ዘይር እዛ አመዷን ስታቦለቱን ነበር።
ሰላም የተወደዳችሁ ቤተሰቦቼ፣ ዛሬ ከአባትና እናቴ ጋር ወደ አዲስ አበባ በአውሮፕላን የምናደርገውን ጉዞ እናስቃኛችኋለን። በዚህ ቪዲዮ አባቴ በልዩ ሁኔታ በጦሳቲው ቤተሰቦች surprise ተደርጓል። በሕይወቱ እንደ ዛሬ ተደስቶ አያውቅም። የተወደዳችሁ ተመልካቾቼ፣ ይህን ቪዲዮ like ሳያደርጉ መመልከት በፍጹም የተከለከለ ነው። እስኪ አንዴ like አድርጉ። ተመልካቾቼ፣ እንግዲህ ማለዳ ነበረ ከቤት የተነሳነው። ገና ከቤት ስንወጣ እንግዲህ ልጄ ሊለየኝ ፈቃደኛ አልነበረም።
እመጣለሁ እኮ።
ቱ ሞከሊዋል እንመጣለን እንመጣለን።
በስንት ማባበል ተሰናብቼ እንግዲህ ደሴ መናፈሻ ወደሚገኘው ወደ ጦሳቲው ቢሮ አቀናን። እዛም ልብሳችንን አዘገጃጀን።
ከዘራ ቀየር። ይሄ እንግዲህ መገልሻ ይሆናል።
እዛው ድረስ እዛው ድረስበት ምን ከዘራ ውስጥ
የሲበልህ።
እና ጓዛችን እየሸካከፍን ነው። እዛኛው ቢሮ ሄደን ደግሞ የናየ ልብስ ምናምን እናስገባባለን።
ለእኔው ጨረስ።
ቀሚሶች ሳ
እኮ ለካላቸው ወይ እያልኩህ እኮ ነው።
በመጨረሻም እንግዲህ ልብሳችንን አዘጋጅተን ስንጨርስ ታክሲ ይዘን ወደ ኮምቦልቻ ጉዞ ጀመርን።
አሁን እኮ ሀረጉ ገባን እያልኩ እያስተዋወቅኩ ነው።
አዎ።
ገደሉን አታውቀው አይደለም? እሷ ሜዲያ ይመስላል፣ ሜዲያ ይመስላል።
አስጎበኛለሁ። እኔ እኮ ለአዲስ አበባ ነበር ስልጣን የሰጠው። ከአሁኑ ጀመርክ እንዴ?
አዎ።
ከአረጉ
ከወዲሁ ይጀምር።
አሮጊት ይመስላል።
በጉዟችን ላይ ሳለን አሜሪካ የሚገኙ የጦሳቲው ቤተሰቦች አባቴን ከፓይለት ጋር ለማገናኘትና surprise ለማድረግ ማቀዳቸውን ሰማሁ። ከአንድ ቀን በፊት የተላለፈውን ፕሮግራም የተመለከቱት የአብሽሩ ቤተሰቦች ከአሜሪካ እዛው ኒውዮርክ ለሚገኘው ዶክተር ጌታ ወርቁ ጋር ደወሉ። ዶክተር ጌታ ወርቁ ደግሞ ለሌላው አብራሪ ወዳጁ ካፒቴን አህመድ አባድር ደውሎ ጉዳዩን ያጫውተዋል። ወደ ዋትሳፕ ስገባ ከዶክተር ጌታ ወርቁ የተደወለለት ካፒቴን አህመድ አባድር ከሚገኝበት ቻይና ሆኖ መልእክት አስቀምጦልኝ አየሁ። ደውዬለት አወጋን። የዕለቱ የበረራ ቁጥራችን ET 119 መሆኑን አሳወቅኩት። እሱም ተደዋውሎ የዕለቱን አብራሪ ለማግኘት እንደሚሞክር አሳወቀኝ። እጅግ በጣም ደስ አለኝ። ተስፋ አደረጉ። ለአባቴ ጉዳዩን አልነገርኩትም። ጉዟችንን ቀጠልን።
በወሎ ጌታው አባጉሎ፣ በደሴ ሜቴ ደሴ፣ በኮምቦልቻ ሜቴ አዲያንሻ፣ በአምባሰል ሜቴ አዲያሰን፣ በየጁ ሜቴ ብጅጁ።
አዎ እንግዲህ ተመልካቾቻችን ኮምቦልቻ ገባን።
ኮምቦልቻ ኤርፖርት ስንደርስ ካፒቴን አህመድ አባድር ደውሎ ሁሉንም ማመቻቸቱን ነገረኝ። የ ET 119 የበረራ ቁጥር አብራሪ ካፒቴን እንዳልካቸውን አናግሮት አባቴን ሊያገኘው ፈቃደኛ መሆኑን አሳወቀኝ። ከዚህ በመቀጠል ካፒቴን አህመድ አባድርን በዋትሳፕ አወራነው። አባትና እናቴንም አገናኘሁት።
Hello።
እንዴት ነው father?
እንደምን ነህ? የኔ መወከል ደህና ነህ ወይ? እንዴት ነህ? እንዴት ነህ?
ሰላም ነዎት?
ሰላም ነኝ እኔ ጌታዋ ሰላም ነኝ።
ይኸው ኮፍያውንም አድርጌ የሰላምታ አቅርቤያለሁ።
አይ እንኳን ለመተዋወቅ የቻለን የኔ መወከልዋ፣ እንደው ደህና ነህልኝ ወይ? እንደው መንደር ታልቀር አወቅኳችሁ፣ ሁላችሁንም አወቅኳችሁ።
በጣም ጥሩ፣ በጣም ጥሩ። እኔ አሁን ፓይለት ማየት እንደሚፈልጉ ሰምቼ
አወይ እንዲያው በጣም ደስ አለኝ። እንዲያው በጣም ደስ ነው ያለኝ። እንኳን ያገኘኋችሁ፣ እንኳን የተዋወቅኳችሁ፣ እድሜ ጀባ እንጂ እንዲያው እንኳን ያወቅኳችሁ፣ መንደር ታልቀር እንኳን ያወቅኳችሁ።
በጣም ጥሩ። አውሮፕላን አብራሪ ማየት እንደሚፈልጉ ሰምቻለሁ።
አዎ ለያችሁ እንጂ ሁኔታችሁን ልይ እንጂ የኔ መወከልዋ እንዲያው አድራጎቱን እንዲያው በጣም ተደስቼ ነው እኮ ተሰምቶኝ እኮ ነው ለወቃችሁ ያልኩት።
በጣም ጥሩ። ስለዚህ ዛሬ የሚያበረውት ልጅ ዋና አብራሪዎቹ መጥተው ሰላም ይለዎታል፣ ያገኘዎታል።
እሺ የኔ ጌታዋ፣ እሺ አስተወሳ ወዴት ነው የሚሄዱት?
እኔ አሁን ቻይና ነኝ። እኔ ደግሞ ወደ ሀጅ ሲሄዱ እኔ ነኝ የምወስደው።
እሺ፣ ኧረ እንዲያው ቁሙልኝ፣ ደህና ሁኑልኝ። መቼም ደህና ሁኑልኝ፣ እንዲያው ደህና ሁኑልኝ። የኔ መወከልዋ ደህና ሁኑልኝ።
በጣም ጥሩ፣ በጣም ጥሩ። እናታችንስ አሉ?
አሉ፣ አለች፣ አለች።
እሺ ወንድሜዋ እንደምን ናችሁ? እንዴት ናችሁ?
እንዴት ነሽ እናት? ሰላም ነው?
ደህና ነኝ አልሐምዱሊላህ። እንዴት ነህ? እንዴት ነህ? ሀሊማ ትባላለሁ።
አዎ አለ እኮ።
ደግሞ አህመድ እባላለሁ፣ ወሎዬ ነኝ። ያው የእናንተ ህይወት እና ያው የእኛ የቤተሰብ ህይወት እንደዛ ስለሆነ በጣም ደስ ይለናል።
በጣም ወንድሜ።
ካፒቴን አህመድን ካገኘነው በኋላ ድንገት ያልተጠበቀ ነገር ተፈጠረ። ካፒቴን እንዳልካቸው አባቴን ከተቀመጥንበት የተሳፋሪዎች ማረፊያ አስጠራው። አሁን በደስታ ብዛት ደነገጡ። የአባቴ የሕይወት ዘመኑ ትልቅ ህልሙ ሊሳካ ነው። አምና የመጀመሪያ በረራውን ሲያደርግ እጅግ ጓጉቶ የነበረው አብራሪውን ለማየት ነበር። ካፒቴን እንዳልካቸውና አባቴ ተገናኙ። አጭር ሰላምታ ሰጥቶት አውሮፕላኑ ጋር እንደሚያገኘውና እንደሚጨዋወቱ ነገረው። ካፒቴኑን ፍቃድ መጠየቅ ስለነበረብኝ በዚህ ወቅት የነበራቸውን አጭር ሰላምታ አልቀረጽኩትም። በቀጣይ አውሮፕላኑ ጋር ሲገናኙ ያለውን ድባብ በሙሉ አሳያችኋለሁ። ለመጀመሪያ ጊዜ ካፒቴኑን ሰላም ካለው በኋላ የአባቴን ደስታ ብትመለከቱ እጅግ ትደነቃላችሁ።
ኧረ እንደው አይወጋ፣ እኔ እንደው ደስታ ሊፈረክሰኝ ነው አሁን ወላሂ። እንደው እናቴ ተለቀችኝ፣ መሬት ተለቀችኝ። እስካሁን ድረስ የትናንትናውን ያህል ደስታ ያገኘሁት የለኝ። ይምጣ ተብሎ እዛ አዳራሹ ውስጥ አስወሰደኝ። ሲያስወስደኝ እኔ ደግሞ ወደል ሰው መስሎኛል። በጣም ግዙፍ መስሎኝ ነበር።
እንዴት ግዙፍ ሊመስል ቻለ?
እንዴ ግዙፍ ነው ይሄ እንግዲህ የሚያነቃንቅ ምን ያህል ጡንቻ ቢኖረው ነው?
አውሮፕላን በትግል የሚያነሳው መስሎ ነበር።
አዎ በትግል የሚያነሳው መስሎ የነበረ በእውነቴ ነው ወላሂ በጡንቻው ነው የሚያነሳት። አሁን እዛ ብቅ ስል ከረባቱን አስሮ ሳየው ግን አወቅኩት። ይቺ ሰውዬ ናት አልኩና አልኩት አንገቴ ሳቅ አለብኝ። ታንገቴ እንዲህ ስል ሳቅ አለብኝና ዘየረኝ ዘየረኝ። ሰው ነዎት ባገኘሁት የሚሉ አለኝ። አዎ እኔ ነኝ አቦ እኔ ነኝ ባገኘሁት የምለው እኔ ነኝ። አሁን እኔንን በትከሻው ሲገጨኝ በጣም ነው የተገረመኝ። እኔ አበሻ ሰውነቴ የሚያስጠላ እንደው እንደዚህ አለና በትከሻው እንደዚህ በትከሻው ሲመጣኝ አይ አንተ አላህ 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 መሬት ወረድ። እኔም እንዲህ አሜ ጠጋ አልኩት እንዲህ። አዎ እኔም እንዲህ ባለች ትከሻ በዚቹ ባለች ጠጋ አልኩት። እሱም እንደዚህ አለኝ እንደዚህ አለኝ። በቃ እጄንም ጨበጠኝ። ኧረ እንደው እጄን የጨበጠኝ ጊዜና እንደው አለሚቱን ገዛኋት ምን አደከመኝ። እንደው እጄን እንዲህ አድርጎ የጨበጠኝ ጊዜ አሁን ያን ሁላ ሰው ጨበጠው እንደ ወዲያ ዲሉን ሰው
አንተን ለይቶ ጨበጠ። አንተን ነው ለይቶ የጨበጠ።
እኔን ለይቶ ጨበጠኝ። አቦ ወላሂ ሁሴን ይሙት እኔን ለይቶ ጨበጠኝ። እንደውም ምን
ደህና ነህ አባት? እንደምን ነህ? ደህና ነህ? እንኳን በሰላም መጡ።
እንኳን ሰላም የተገናኘ።
እንዴት ነው?
ደህና ደህና መወከሌዋ ደህና እንኳን በሰላም አዎ አምና።
በረዋል ካሁን በፊት? አምና በረዋል። አሁን ደግሞ ዛሬ ወደ አዲስ አበባ ሊሄዱ ነው ከደሴ።
አዎ መጣሁ።
በጣም ጥሩ ነው።
መጣሁ።
ስለመጡ ደስ ብሎኛል።
እበሩ ቆሞ አገኘሁት ብቻው።
እሺ።
አሁን አዎ ስናወራ ስንስቅ ስናወራ ስንስቅ በጣም ተደሰተ። እሱም እንደው በጣም እንደው ደስ አለው በጣም።
መብረሪያዋን ክፍል አንዴ ላሳየዎት እናንተ ልበል። ሌላ የሚጠይቁት ነገር አለ?
ኧረ የምጠይቀው እንደው አንተን እንኳን ያገኘሁ እንደው እሱ እዛ ደርሼ መጣሁ ያህል ነው። አላህ ቤት ደርሼ መጣሁ ማለት ነው። ምክንያቱም መንደር ነገርና ድንበር ስነዲያ ሳልቀር እንኳን ሰው መተዋወቁ በጣም ድንቅ ነው።
ለሰው ልጅ ጥበብ የሚሰጠው አላህ ነው እና ፈጣሪ ነው ጥበብ የሚሰጠው።
ታዲያ
የሰው ልጅ ያው በአላህ በሰጠው ጥበብ የተሻለ ነገር ሰርቶ ሰውን እንደዚህ ቀለል ባለ መልኩ በጣም ደስ የሚል ነገር ነው።
እንግዲህ በጣም
ከዚህ ተለቅ ያሉ አሉ። ይሄ አየር መንገዱ ካላቸው ትንሹ አውሮፕላን ነው።
እንዲያው ይህን ሁላ እዝ ይዞ ይህን ሁላ እዝ ይዘህ ይህን የመሰለ ተነስ ብለህ እንዲያው ተነስ ብለህ ይህን ሰውዬ አሳውኝ አልኩኝ። አሳውኝ ጉድ ነው። እኔ ይህን ሁሉ አዝም ይዞ ይህን የመሰለ ብረት በል ተነስ ብሎ ይዞ ማሳየት እንዴት እንዴት ድንቅ ነው። ምን ያህል ነው እንዲያው ሰውዬውን ታላሳያችሁ ሞቼ እገኛለሁ አልኩ።
ደስ ብሎኛል። ካፕቴን እንዳልካቸው እባላለሁ። እንዳልካቸው ነው የሚባለው። አሁን ሲገቡ ትንሽዬ አሳየዎታለሁ።
እኔም ደግሞ እኔም ደግሞ
ለእሳቸው ብቻ አሳይቼው እንትን እላለሁ።
እኔም ደግሞ ሰይድ
ዋና ቦታው ሌላ ሰዎች security ም ስላለ እሳቸው ብቻ እንትን በጣም አመሰግናለሁ። እርስዎ ከእኔ
አሁን ግቡ ተባለ። ግቡ የተባለ ጊዜ ና ቆይማ ላሳይህ አለኝ። አሁን አዎ።
አብራሪው ክፍል ወሰደህ። እኛሳ?
እናንተማ ቀራችሁ ወደ ኋላ።
እንዴት?
ማን አስቀረባችሁ? ለእኔ ነው መልስ መስጠት እዛ መልከቻ እኮ
አሁን ጎማው ይነሳል ወደ ላይ።
ሲነሳ ሲነሳ ያ እኮ መሬት ላይ ያ እኮ እንትን ነው።
ይነሳል። አሁን
ሞተር እኮ ነው ይነሳል። እኔን ይዞኝ ሄደ እዛ። ይኸው ልክ የማንቀሳቀስበት ይኸው፣ የማወርድበት ይኸው፣ የምነዳበት ይኸው ብሎ አሳየ።
አብራሪው ክፍል ወስዶ ፓይለቱ ክፍል የሚነካኩትን ነገር አሳየህ።
አዎ። አሳየ።
ምን ምኑን አሳየህ?
መንጃውን፣ ማውረጃውን አሳየ።
ወደ ላይ ማውጫውን፣
ወደ ላይ ማንሻውን፣ ሁሉን ነገር አሳየ። ጓደኛ ደግሞ አለው አጠገቡ። የኔ ተተኪ ይሄ ነው ብሎ ደግሞ ተተኪውንም አሳየ።
ረዳት አብራሪውን።
አዎ። ሌላም ደግሞ ልጅ አለ፣ ትንሽ ልጅ።
ምንድን ነው ያ ደግሞ?
ያም ደግሞ ተለማማጅ ነው መሰለኝ።
ተማሪ።
አዎ ተማሪ ነው።
የአቪዬሽን ተማሪ።
አዎ ትንሽ ልጅ ነው ታዲያ።
እና እንትኑ አይተዋል መቀነሻው።
ይሄ ማብዣ፣ ይሄ መቀስነሻ ነው፣ ይሄ መቀነሻ ነው፣ ይሄ ማብረጃ ነው፣ ይሄ መንጃ ነው። ሁሉ በአንድ ጊዜ ይሄ አሳየኝ። አሁን እንደዚህ አሁን ይሄ ደግሞ ረዳት ነው፣ ይሄ ደግሞ ተማሪ ነው፣ የተማረ ነው፣ ይሄ ረዳት ነው፣ አጠገቡ ያለው ረዳት ነው፣ ይሄ የእኔ መቀመጫ ነው። አሁን ግን እኔ በመጀመሪያ ስጠይቅ የኢትዮጵያ ልጅ አልመሰለኝም እሱ ወይንስ አሜሪካ ነው ወይንስ ምን አይነት ወይንስ ምንድን ነው ብዬ ስል አሁን ሳየው ግን በጣም እኔም ደነገጥኩ መልሼ። አበሻ ነው እንደኛው ነው። ደግሞ ጡንቻውም የዚህ ያህል ጡንቻ የሌለውም ትንሽ ነው፣ እንደው ተሰው የሚበልጥ ጡንቻ የለውም። እንደው ቁመቱ ብቻ ግዙፍ ነው እንጂ አያለ ያለ ይሄ ነቢ ያለ ሲስቅ ብቻ እንደው ከራማ ያመጣ የለም ሳቅ እንደው እንደው ሰዋጋው እኔ እንደው ሳቅ እንደው ሳቅ እንደው ሳቅ ኧረ እንደው ሆዴ ና ቶሎ ልኝ ብሎ ይዞ የገባቡ።
ጸባው ስነ ምግባሩ
ፈራሽ ይበላል።
መሆን አትፈራም።
ፈራሁም እያየሁ ነው አሻግሬ።
ባለፈው አምና ለመጀመሪያ ጊዜ በአውሮፕላን ስትሄድ ደስ ብሎ ነበር። ከዛ ጊዜው ደስታና ከትናንቱ ደስታ?
ኧረ ተው፣ የዛ ጊዜ እኮ ሰውኝ እያልኩ ብዳክር ብዳክር የሚያሳየኝ አጣ። ፎቶውን ብቻ እዛ ፎቶ ብቻ አሳያችሁኝ። አሁን በጉልህ ተቃረም ጨበጠኝ። አምና መጥተህ ነበረው ያለኝ። አዎ መጥቼም አምና ሄጄበታለሁ። አሁን ጨበኩት ጨበኩት። አቦ ጉር ነው መቼም። በሌላ እሷንም እኮ በደንብ ዘየረ እናታችን ናቸው። እዛ አመዷን ስታቦለቱን ነበር።
አየኸው
አሁን ለእኔ ሀገር ሰው እንግዲህ እሱን አግኝቼ ጨበኩ ብዬ ብል እንዲልም ነው የሚሆነው።
ያምናህል አሁን ጎረቤት ቡና ላይ
አያምንም፣ ፍጹም አያምንም፣ አያምንም።
አውሮፕላን አብራሪውን አገኘሁ።
አውሮፕላን አብራሪ ይሄ ፖለቲከኛ ሰው እያያችሁት ነው የሚለኝ እንጂ እውነት አውሴን ሙት እውነቱን ነው አይልም። አሁን እኔ ጨብጬዋለሁ። እሱ እኔ ዓለሙን ነው የጨበኩት፣ እሱን የጨበኩት። አዲስ አበባ ፋፍ ዘልቀናል። አሁን ዘጭ እያለ ነው።
አሁን እየደረስን ነው።
አዎ ደረስን፣ ደርሰናል። አንድ አፍታም አይደል አንዴ
አሁን ታየ ከተማው ላይ።
ምሳውን በበላ ፈረስ ነው አንዴ፣ ምሳውን በበላ ፈረስ አንዴ ደረስናት አዲስ አበባ። እኔ እኮ ዱዓም ሳረግ ቃፍስ ተቃፍ ያለው ሁሉ አማን ይሁን ነው። አሁን ቃፍስ ተቃፍ ያለው ሁሉ ልጆ ሴቱም እህቴ ነው፣ ልጄ ነው፣ ወንድም ወንድሜ ነው፣ አባቴ ነው። ቃፍ እስተ ቃፍ ያለው አማን ይሁን እያልኩ ስል ይኸው ቃፍ እስተ ቃፍ ህዝቡን ሰብስቦ የሚነዲያ እሱን አሳውኝ ያልክበት ምክንያት ምንድን ነው ብሎ አዎ ብያለሁ። ለዚህ ሁላ ሰው ነፍስ ኃላፊ ሆነህ ይህን የመሰለ ብረት ምን አይነት አድርገህ እንደምታንቀሳቅሰው ልይህ ብያለሁ አሉ። ትክክል አሉ። ትክክል ትክክል።
ደሞዙን አልጠየቅከውም?
አሻ በሰው ቤት ገብቶ ምንህን አመጣህ አንተ?
አይ ደሞዙ መቼም በብር አይበቃውም።
ተው ተው።
አላህ ካልከፈለው ስትል ነበር።
ተው ተው ተው። ለነገሩ ግን የዛ ሁላ ሰው ነፍስ ኃላፊ ሆኖ እንጃ አላህ ይከፍለው እንጂ ሰው አይከፍለው።
የመንግስት ክፍያ እንትን አይለውም።
እንጃ ኧረ እንደው ቆርጦ ያን ሁላ ሰው ይዞ መነሳቱ እንደው አይገርምም? ሁሴን ሙት ነው ምን ቆራጥ ሰው ነው።
ይቺ ምንድን ናት? ትጠጣ ናት እሷ። በላ ቡና ቁርስ አንቺም እንትን በል።
ስኒቱን ይዘን እንቀያለን። ቡና መጠጫ ስኒቱን።
አንድ ነገር ሳትጠይቀው ቀረ። እንደው እኔ እናትና አባቱ የተገናኙበት ቀን
ስህተት ናት ያቺ። እሱና ይህንን የመሰለ ሰው መላይክ ነው እንጂ ሰው አይደለም። ምን ቀን ነው እናትና አባቱ ለመገናኘት የቻሉትና የተፈጠረው ብያለሁ። ያ ነገር ያስቸግራል። እናትና አባቱ የተገናኙበትን ቀን እንዴት ያውቀዋል? እሱ አያውቀውም። ስለማያውቀው ይሄን አርግቤዋለሁ፣ አልጠየኩም። የጠየኩ ግን ይሄኛውን ነው። ያለዛ ግን ሰውየው ግን ሊጠየቅ ይችል ነበር። አንድ ሰው ጠብ ቢልብኝ ሳይል ስብስብ አድርጎ ቆጥሮ ጓዙ ብቻ ጓዙ ብቻ ያን ሁላ ተነስ ብሎ
አሁን ሰጥም
የለ የለ ጉደኛ ሰው ነው። መቼም እኔ መቼም ደግ እንዲያው ተዋወቅኩት ደግ መቼም።
ደገፍ በላ ገጭ ሲል እንትን እንዳይል ደገፍ። ሊወርድ ነው መሬት ገጭ ሊል ነው።
ኧረ ይነካኝ ሰፈረሶቹ ይሳል።
እሺ እናቴ እንዴት ነው አንቺስ? እንደውም ፈርተሽ እጅሽ የተንቀጠቀጠ ነበር የሆነ ሰዓት ላይ እያየሁ እሱን ሰላም ያልሽው ጊዜ አንቺስ ምን ተሰማሽ? እንደው አብራሪውን ስትዘይሪው በአውሮፕላን ስትሄጂ እንደ ጥቅል?
ያው ዙሮ እኔም በእጁ አልዘየረኝም፣ በእጁ አልዘየረኝም። ና ያለኝ ልቡን እንዲቻ አድርጎ ና ያለኝ ግን ሲለኝ በጣም ደስ ይላል።
የሰዎች
ልጁ ያለው እንዲያው አቃራቢው ራሱ ደስ የሚያስብል ነው።
እንደው ፍንክት ፍንክት ይለዋል ሲስቅ።
ዳመናውን አየሽው? ዳመና ከታች ሰው ከላይ።
እኔ በፊት እንዲያው በአየር ነው ምናምን የምንሄደው ስትሉኝ ማለት ነው በቃ እንዲያው ሆዴ ጭንቅ ጭንቅ ነበር ያለው። አሁን ግን ውስጡ ስገባ ያው ቲንቀሳቀስ መጀመሪያው ላይ ብቻ ቲንቀሳቀስ እንደ ሆዴ ሸፍ ሸፍ አለና በኋላ እየሄደ እየሄደ እያለ ሲሆን ንቅንቅ አይልም። በጣም ደስ የሚል ነገር ነው።
አላስፈራሽም?
አላስፈራኝም። በፊት ነበር የፈራሁት።
አየሳ እንዴት ነው? አልፈራችም? ስታያት ሁኔታዋ እንዴት ነበር?
ማ እሷ? ኧረ አልፈራችም። ኧረ አጠገቧን ጀገነች ጀገነች። ኧረ ኧረ እኔ ምን ይዛለች፣ ከራማዋን በጎኗ ይዛለች።
አንተን ያየሽ ጊዜ?
ወርቅ ማን ጋ ነው ብላ ግድ የላትም፣ እንዲያው ሀሳብም የላት ጥለዋለች።
ምን አስፈራት?
ምንም አላስፈራም።
Cruising at 24,000 feet and commencing descent to Addis Ababa Bole International Airport. The weather at Addis is pretty nice and sunny. The temperature is expected to be
የቅድሙ ጀግና ነው እንግዲህ፣ የቅድሙ ጀግና ነው ይዞ የመጣ።
Due to expect action, we advise to fasten your seatbelt once again. On behalf of Ethiopian Airlines and the entire crew, we'd like to thank you for flying with us.
የአየር ነጂ ይታያል ስለማይሉ ባማንቃን ያው አየሩን የሚነዲው አይታይም ነው የሚባለው።
ውጭ ሀገር የሄዱትም አይተውት አያውቁም።
የለም፣ ስንጠይቃቸውም ማለት ነው። አይ ያው እኛ መሄዳችንን እንጂ የሚነዲያውን ሹፌር ይሁን ሰው ይሁን ምን ይሁን አናይም ብለዋል።
ብረት ይሁን ሮቦት ይሁን
አናይም አሉ።
አሁን አያችሁት እናንተ።
አዎ።
አየሽው? ይሄ ትላልቁ ሁሉ ያልተነሳው ከዚህም ይበላልጣል። ውጭ ሀገር የሚሄደው ነው። አዎ። እቺ ቀለል ያለችው ደግሞ ለኛ ለሀገር ቤት።
ለእኔ ለወቃቸው ይታያ አንተ አውቃቸዋል።
ያላወቀ ማሳወቅ። ይህ ሁሉ ተአምር የሰሩት አሜሪካን ሀገር የሚገኙ ተመልካቾቻችን ናቸው። አሁን እንግዲህ ሁሉንም እስከ ትናንት እስካገኘ ፓይለት ልትመርቅ ነው። እንግዲህ በህይወትህ ትልቁን ደስታ፣ መቼም ተደስተህ የማታውቀውን ደስታ ነው የተደሰትከው አይደል? ስለዚህ ለአብሽሩ ቤተሰቦች ከአሜሪካን ሀገር በበጎ አድራጎት ስራዎች እስከዛሬ ከጦሳቲው ጎን ሆኖ በርካታ ወገኖቻችንን የሚያግዙ የሚረዱ ቤተሰቦች ናቸው። እንግዲህ በሌላ መንገድ እንደ ቤተሰብ ሆነው ይኸው አባቴን surprise ለማድረግ ብዙ ጥረዋል። ዶክተር ጌታ ወርቁ እንደዚሁ ከኒውዮርክ ለካፒቴን አህመድ አባድር ደውሎ ሁኔታውን የነገረው እሱ ነው። ከዛ ባሻገር ካፒቴን አህመድ አባድር እንግዲህ ደውሎ በስልክ አንተን አግኝቶ በቪዲዮ አውርቶ አዘጋጅቻለሁ ብሎ የበረራ ቁጥር እኔን ጠይቆኝ ከአዲስ አበባ ወደ ኮምቦልቻ የሚመጣውን አብራሪ ማንነት ካወቀ በኋላ ለሱ ደውሎ ነግሮት አሳምኖ ከዛ በኋላ ካፒቴን እንዳልካቸው ደግሞ የዕለቱ አብራሪ የኢቲ 119 የኢትዮጵያ አየር መንገድ ከኮምቦልቻ ወደ አዲስ አበባ የሚያበራው አብራሪ እንግዲህ መጥቶ አንተን ሰላም ብሎ ዘይሮ አውሮፕላኑን አሳይቶ ያው ለቀረጻ በዚህ አጋጣሚ ተመልካቾች እኔንም ተባብሮኛል። ውጭ ላይ ስቀርጸው ፈቃደኛ ነበር፣ ግን ውስጥ ገብቶ ለመቅረጽ ግን እዛ አየር አብራሪው ክፍል መስሪያ ቤቱ መጠየቅ አለበት። አየህ፣ ለዛ ነው እኔ ያልተከተልኩት። አንተ ብቻ ተፈቅዶልሃል። አንተ ውስጥ ላይ ፈቃድ ያግኝተሃል።
ቁልፉን ሁላ ያከርኩት፣ ቁልፉን ሁላ ያከርኩት። እኔም አልነካውም።
ነካሁ እንዲህ በእጅህ?
ኧረ እንደው አይ በዓይኔ አየሁት። ኧረ
ነክተው በሆንሳ?
እንግዲህ ይጅልብኛል፣ እንግዲህ ይጅልብኛል።
እንግዲህ እነዚህ ናቸው ማለት ነው። እንግዲህ ለአንተ እንግዲህ ከአሜሪካን ሀገር ተደዋውለው በዛ ብለው በዚህ ብለው አንተን ለማስደሰት የጣሩት እነዚህ ናቸው። እንግዲህ ደስ ብሎሃልና ደስ ይበላችሁ ብለህ ዱአ አድርግላቸው።
አዎ ደስ ብሎኛል። እኔ እናንተንም ደስ ይበላችሁ፣ ቁሙልኝ። አመሰግናለሁ። እድሜያችሁም ይቆይ። እናንተንም ደስ ይበላችሁ፣ እንደኔ እንደኔ ተደሰቱ። እድሜያችሁም ይቆይ፣ ሀያታችሁም እዛው ድረስ እንደው አላህ ይሁናችሁ፣ አላህ እንደው ይድረስላችሁ። ደህና ሁኑልኝ፣ ደህና ልሁን።
እድሜያቸውም እዛው ድረስ ይሁን፣ ሀያታቸው ረዥም ይሁን፣ ደስ ይበላቸው። እኛንም ደስ እንዲያለን እነሱንም ደስ ይበላቸው። ይሄ ሁላ በዓለም በሙሉ ያለው ሁላ የሚገድፈው ሁላ በጣም ደስታ አሰኝተውናልና እነሱንም ደስ ይበልልን፣ እድሜያቸውም ይርዘምልን።
በተጨማሪ ይህንን ነገር ላንቀላበሰ ላወጣው ለዋረደው ልጃችን፣ ላወጣው ለዋረደው ላስተዋወቀን ልጃችን
ለእኔም ምስጋና።
እድሜውን ሳብ አድርጎ አብረን የምንኖር አብረን የምናረጅ አላህ ያድርገን። ክፉን ነገር አላህ የያዝልን። አማላጃችን ልጃችን ደግሞ አማን ይሁንልን። እናንተ ጋር ያስተዋውቀን።
አሚን። እናመሰግናለን።
ይህን ድንቅ ነገር ለማሳካት ትብብር ያደረጋችሁልኝን የአገሬ ልጆች ከልብ አመሰግናለሁ። የቤተሰቦችን የደስታ ጥግ ስላሳያችሁኝ አላህ እናንተንም ያስደስታችሁ። የተከበራችሁ ተመልካቾቼ ሁሌም ፕሮግራሞቼን ስለምትከታተሉና በእያንዳንዱ እርምጃዬ እኔን ለመደገፍ ለምታደርጉት ሁሉ ሁላችሁንም ከልብ አመሰግናለሁ። በቀጣይ ደግሞ በአዲስ አበባና በሌሎች የሀገራችን ከተሞች የሚኖረንን ሸጋ ቆይታ የምናስቃኛችሁ ይሆናል።
ቪዲዮውን like ያላደረጋችሁ ቪዲዮውን like አድርጉ። ይህን ቪዲዮ ለሌሎች ወዳጆቻችሁ share በማድረግም በሀገራቸው ሰው ማራኪ ለዛ ዘና እንዲሉ አድርጓቸው። ለቻናሉ አዲስ የሆናችሁም ጦሳ ቲዩብ የገጠር ለዛ ሚዲያን subscribe ማድረግን አትርሱ።
ምንድን ሰው እንዲያገጭ ነው ጉማ እንዳታስከፍኝ የማታውቂው።
ሰው ገጭተሽ ጉማ እንዳታስከፍኝ።
ዛሬ ደግሞ እኛ
ወደ ቀኝ፣ ወደ ቀኝ ሹፌር፣ ወደ ቀኝ በዚች።